Good morning አዲስ አበባ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የህንዝ ዩቲዩብ ቤተሰቦች፣ ይሄ እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ የመጣው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like ማድረጋችሁ እንዳትረሱ። ቤተሰብ ነን፣ ሀሳብ አስተያየት አለን ካላችሁ ደግሞ comment ኣችሁን መጠቀም እንዳትረሱ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን።
New AP, flood. Water on my butt like a tub.
በለው ማማ ይላል።
Don't worry about me, I'm a thug. You kill a street nigga, get a dime. If you kill a rap nigga, get a dub. Big chain on my neck, don't budge. Fucking days low like a stud.
አሳ ላይ ተለቀቀበት ይላል። እንዴ፣ ምንድነው mood የምትይዝብን ማን? አላላገጠችም። እውነትሽን ነው። አረ እየሄድሽ እንዳይመሽብሽ እንዴ! አረ people፣ አረ ላ አንተ የሚያላግጥብን ትውልድ እኮ በዝቷል። የእውነት የሆነ አሳ ይዛ watermelon የሆነ ነገር አድርገህ mood ትይዣለሽ እንዴ? ግን የእውነት ይሄ እንትን ከመጣ ማለት የኔ ሀሳብ ምን መሰላችሁ? ማለት ለምንድን ነው ለጾም ጊዜ ብቻ አሳ የምናገኘው? ማለት marketing ላይ ለምንድን ነው ለጾም ጊዜ ብቻ ሆን ተብሎ አሳ ይቀርብና ከዛ ልክ ጾም ሲፈታ አሳ ልትበላ ስትል እውነትህን ነው ትባላለህ። Why, why, why? That's my question.
እኔ አንዳንዴ ገጠር መወለድን እግዚአብሔር ሁሌም ፈጣሪን አመሰግነዋለሁ። ስቀመጥም ስነሳ ፈጣሪ እንኳንም ገጠር ተወለድኩ እላለሁ። ታውቃላችሁ።
እሺ።
እኔ ሌላ ጥያቄ የለኝም። ብቻ ግን ማለት ነው እውነቴን ነው የምልሽ፣ በዚህ ወልካፋ ጫማ ተርቅቋ ስትይ ማለት ነው 8 ቁጥር ወገብ አሳያለሁ ስትይ፣ የምን ጡዝ የሆነች ዳር አሳያለሁ ስትይ ማለት ነው እንዳትሰባበሪና ከዛ ባካችሁ ውጭ ሀገር የምትኖሩ ኢትዮጵያኖች እርዱኝ፣ አሳክሙኝ፣ ውጭ ሀገር ሄጄ መታከም አለብኝ ምናምን ምናምን ብለሽ እንዳትመጪ ብቻ ነው የፈራው።
ኧረ ለገጣ።
እና ማለት ነው የከተማ ልጆች እውነቴን ነው የምላችሁ የሆነ በቃ አራድነት ተማርን እያላችሁ ግን ስግጥ እያላችሁ ነው። አይ ተግማማችሁ። እውነት የገጠር ልጆች ሁሉ እያበላሻችሁ ነው ያላችሁት። ይሄ መሀል ከተማ ምናምን ያደጋችሁ ልጆች ማለት ነው። አቦተውን በቃ።
እስከ መቼ፣ እስከ መቼ ነው የምንሰደበው ወገን? እሺ ከዛ ሰማን፣ ከከተማ ውጡ ተባልን፣ okay ብለን ቻልን። አሁን ደግሞ ጥቃቱ በርትቶብናል የከተማ ልጆች ላይ። እናንተም ደግሞ አታሰድቡን አቦ። ምን ይላሉ እባክህ። ወይኔ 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 ወይኔ፣ ምንም ማለት አልችልም።
እና እናንተ የዘመኑ ትውልድ የሃይማኖት ጽንፍ ይዘን እርስ በርስ ስንጠላላ ስንሰዳደብ እኛም በልጦ የተገኙ የሃይማኖት አባቶች ሼህ ሐሰን ይመር ይባላሉ። ከአያቶቻቸው የተረከቧትን ወይብላ ማርያም የተሰኘችን ቤተክርስቲያን እድሜ ዘመናቸውን ሲጠብቋት ነው የኖሩት። በህልፈተ ህይወታቸውም ለልጃቸው ለመሐመድ ሐሰን ቤተክርስቲያኗን አደራ ብለው ነው ያለፉት። ቆሞስ አባ አክሊለ ማርያም። እኚህ አባት ቤተክርስቲያንን አስገንብተው ከጨረሱ በኋላ ነበር ወንድሞቻቸውን የተመለከቱት። በአካባቢው ላይ የመስጂድ እጥረት እንዳለ ተመልክተው አካባቢው ላይ ማሰባሰቢያን መጠየቅ የጀመሩት። በአጭር ጊዜ ውስጥ የእስልምና እምነት ተከታዮች 270 ሺህ ብር ገደማ መዋጮ ያደረጉላቸው ሲሆን በሐረር የሚገኘውን የቢላልን መስጂድ እየደገፉ ነው። ፍትህና ሀቅ ወዳለባት ወደ ሀበሻ ምድር ሂዱ።
እውነት ነው ማለት ትክክለኛ ሃይማኖትን ህግጋቱን ጠብቀው የሚኖሩ ሰዎች አይበጠብጡ። ይህ ዝም ብለው ሾ ሾ የሆኑ ሰዎች ናቸው እየተነሱ እየበጠበጡ ነው ያሉት። ለምንድን ነው አርፋችሁ ኑሯችሁ life ኣችሁን ማትኖሩት? ለምንድን ነው አርፋችሁ ማታመልኩት? እኛ የት እንግባ? እዚህም እዛም እየቀላወጣችሁ አላችሁ። ብሰው ያው ስም መጥራት ትንሽ ቢከብድም ግን አላችሁ። እባካችሁ ተውን።
እሺ፣ እንደዚህ ማድረግ የሚችል ሰው አለ?
Talent ኤን አግኝቼዋለሁ። የተፈጠርኩበት talent ይሄ ነው ማለት መክሊቴ ማለት ነው። የህይወቴ መክሊት ይሄ ነው ማለት ነው።
Brother, body builder ይህንን አይደለም ከኋላ ማለት ነው ከፊት አያመጣውም። እንደዚህ እንደዚህ ብሎ ከፊት እስኪ ኧረ ወፍ ይሄ ካልሆነ ይሄ የማይታሰብም። ለማንኛውም ብዙዎቻችሁ በዚህ challenge ያው መክሊታችሁን እየፈለጋችሁ ነው። እንግዲህ እስኪ የኔን ሳገኘው እነግራችኋለሁ። እንዲህ መቼ እንደሚያላቅቀው አላውቅም። ላሽ ላሽ፣ አይዞሽ አይዞሽ ገለቴ ነው ማለት የሚቻለው። አንድ ግጥም ልጋብዛችሁ። የዚህ ልጅ ግጥም ከአንዴም ሁለት ሶስት ጋብዣችኋለሁ። እስኪ ዛሬ ደግሞ አንድ አለች፣ ሰው መሆን ልመንበት፣ ሰው መሆኔን አምኜ ልቀበልበት የምትል አንድ አጠር ያለች ግጥም አለች። እስኪ አይተናት እንምጣ። ማን
በቀደም ዕለት ጉንጬ መሃል በከንፈሯ ብትዳብሰኝ ሙት አካሌ ፊት እንዳለኝ አስታወሰኝ። ደግሞ ድንገት ቀልድ ነግራኝ ስቄ ስቄ እንዳባራው ጥርስ ሲያምር ስላለችኝ ዘላለሜን ማልቀስ ፈራሁ። ተካተትኩኝ ከተፈጥሮ እፍ አልሽብኝ ድብቅ ውበት። እስቲ እባክሽ አሁን ደግሞ ሰው ሁን ብለሽ ሹምኝና ሰው መሆኔን ልመንበት።
ከገጠሙ አይቀር በቃ እንደዚህ gentle ያለ ግጥም ስገጥም ደስ ይላል። Great job ብያለሁ። Great job።
ሮናልዲኒዮ ለመጀመሪያ ጊዜ የሚዲያ ትኩረትን ያገኘው 13 ዓመቱ ላይ ሲሆን የእሱ ቡድን ተጋጣሚውን 23-0 አሸንፏል። በጣም የሚገርመው 23ቱንም እሱ ነበር ያስቆጠረው።
ኧረ ላሽ።
ገራሚ ተጫዋች ነበር። ምን ዋጋ አለው? በምስሉ ላይ የምትመለከቱት ወጣት ሮበርት ይባላል። ላስቲክ የመብላት ሱስ ተጠናውቶታል። የተለያዩ color ኦችን እየበላው አጣጥማለሁ፣ ከሁሉም color ግን ሰማያዊው ይጣፍጣል ይላል። እድሜው በ20ዎቹ ክልል ውስጥ የሚገኝ ሲሆን ላስቲክን እንደ ምግብነት መመገብ የጀመረው ግን ከ7 ዓመቱ ጀምሮ ነው። ይህንም በግርምት እናልፈዋለን። እቺ በምስሉ ላይ የምትመለከቷት ሴትዮ አለቃዋ ኩላሊቷ ይታመምና ኩላሊቷን ለአለቃዋ ትለግሳለች። እናም በቀዶ ጥገናው ምክንያት ለማገገም ብዙ ጊዜ ስለፈጀባት አለቃዋ ከስሯ አባራታለች። አለቃዋ እቺ ናት። እና ለአለቆቻችሁ የምትሽለጠለጡ ሰዎች ትምህርት ውሰዱ።
እውነት ነው። ብዙ ተሽለጥላጮች ያላችሁ በየቢሮዎች ተሰግስጋችሁ የምትኖሩ እሱን ነገር ታቆሙ ዘንድ ተመልከቱት።
በጃፓን ሀገር አንድ ለየት ያለ ህግ አለ። ሜታቦ በመባል ይታወቃል። ይህ ህግ ወፍራም መሆንን ይከለክላል። በዚህም ህግ መሰረት አንድ ጃፓናዊ ወንድ 40ና ከዛ በላይ እድሜ ከሆነው የወገቡ መጠን ዙሪያ ከ32 ኢንች በላይ መብለጥ እንደሌለበት ያስገድዳል።
ይሄንን ነው መሸሽ።
በተመሳሳይ መልኩ ደግሞ ሴቷ የወገቧ መጠን ከ36 ኢንች መብለጥ እንደሌለበት ህጉ ያስገድዳል። እዛ ብንሆን አዳሜ ተበልተን ነበር።
ቀላል።
አንድ ሰውዬ ሰውነቱ ላይ ኔትፍሊክስ ብሎ ይነቀስና ትዊተር ላይ post ያደርገዋል። ከዛም የኔትፍሊክስ ድርጅት ለ3 ዓመት ነፃ አገልግሎት ሰጥተውታል።
Promotion ይላል ይሄ ነው። ላሽ ላሽ ላሽ። ማለት እኔ ምልህ ብዙ የቀብር ስነ ስርዓቶችን እንዲህ ተቀርጾ live ም አይቻለሁ፣ በቲቪም እንደዚህ አይቻለሁ። ግን የአሟሟት ስነ ስርዓት ግን ለመጀመሪያ ጊዜ ነው እንዲህ በስልክ ተቀርጾ ደግሞ የቀዳው ሰውዬ ምንም እንዲህ በስትክክል ላሽ በጣም ከባድ ነው brother፣ ነፍስ ይማር ብያለሁ። አረ ርግብግቢቴን በላኝ እንዲህ። አረ ተው አንተ ልጅ ተው፣ ግድ የለህም። ባለፈው የመብራት እንትን እንደዚህ አጠረማምሰህ ሄድክ ይሁን አይደል? ብረት በር ገንጥለህ ገባህ ይሻላል። ተው ግድ የለህም።
I'm like 9? Point buy that, please. Like, that one's good.
እሺ አሁን ይሄ ምንድን ነው? ምንድን ነው እንደዚህ ጭምልቅልቅ ማለት? ስርዓት ማጣት ምንድን ነው እንደዚህ መሆን? አረ ለሁሉም ነገር ልክ አለው። አሁን ለበስኩ ልትል እኮ ነው። እዚች ጋርና እዚች ጋር አድርጋ ምንም አልልሽም።
ያው እንግዲህ የቅድሙ ልጅ ያገኝሽና እንዴ በቴስታ ውዝውዝ ያርግሽ። እኔ ይህን ነው ማለት የምችለው። እንግዲህ ለዛሬ ያዝናቸው ቪዲዮዎች እኚህ ነበሩ። በሌላ በአዳዲስ ወቅታዊና እናንተ ዘና ፈታ ሊያደርጉ በሚችሉ ቪዲዮዎች እስክንገናኝ የዛሬን ጨረስን። በሌላ ቪዲዮ እስክንገናኝ like ማድረጋችሁ እንዳትረሱ። Like ያደረጋችሁ ደግሞ ሀሳብ አስተያየትም ካላችሁ ተራራም ማድረጋችሁ እንዳትረሱ። ገብተን check እናደርጋለን። የዛሬን ጨረስን። በሌላ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ ጤና ለሀገራችንና ለእኛ ይስጥልን። Bye bye ቻው።